ዛሬም እንደ ትላንቱ አሸባሪው የትህነግ ቡድን በሰላማዊ ዜጎች ላይ የዘር ማጥፋት ወንጀል ፈጸመ ሲል አብን ገለጸም። አሸባሪውን የትህነግ ቡድን ለአንዴና ለመጨረሻ ጊዜ ለመደምሰስ የተደረገ ባለው ተጋድሎ የጀግናው መከላከያ ሰራዊት፣ የአማራ ልዩ ኃይል እንዲሁም የአማራ ሚሊሻና ፋኖ እያደረጉት ባለው የማጥቃት እርምጃ እግሬ አውጪኝ ብሎ እየፈረጠጠ ይገኛል። ሆኖም ይህ ኢሰብአዊና የታሪክ አተላ ስብስብ በአማራ ሕዝብ ላይ እስካሁን ሲያደርስበት በነበረው ግፍ ባለመርካቱ ንጹሐን አማራዊ ወገኖችን ዛሬም በጅምላ መጨፍጨፉን ቀጥሏል ሲል አብን መግለጫውን ጀምሯል። ትህነግ በማያቋርጥ ሽሽትና ሽንፈቱ ውስጥ እንኳን ሆኖ ፊት ለፊት ሊገጥመው ያልቻለውን ህዝብ ወገን ናቸው የሚላቸውን አማሮች በመለየት የዘር ፍጅት እየፈጸመ ይገኛል። በማይካድራ ከተማና አካባቢ በነበረው የትህነግ ጦር ላይ በተከፈተው መጠነ ሰፊ ጥቃት ምክንያት ሸሽቶ የፈረጠጠው የትህነግ ጦር ከተማዋን ከመልቀቁ በፊት ንጹሐን ሰላማዊ ዜጎችን በአማራ ማንነታቸው ብቻ ለይቶ የዘር ማጥፋት ወንጀል እንደፈጸመባቸው ተረጋግጧል ብሏል። አብን መግለጫውን ቀጥሎም የትህነግ ጦር በአካባቢው አማራ ህጻናትና እናቶች ሳይቀር ገጀራ፣ የተለያዩ ስለት ያላቸውና ማነቂያ ገመድ በመጠቀም ጭምር በጅምላ ጨፍጭፎም ከቦታው ለቆ መውጣቱ ታውቋል። በርካታ አስክሬኖችን በትራክተር ለማጓጓዝ ሙከራ እያደረገ ባለበት ሁኔታ የመከላከያ ሰራዊትና የአማራ ኃይል ስለደረሱበት አስክሬኖችን በየቦታውና በየቱቦ ጥሎ ሄዷል ሲል ይቀጥላል። ስለሆነም ከጠቅላይ ሰፈር በሚሰጠው ትዕዛዝ መሰረት በትህነግ ላይ እየተካሄደ ያለው ይህ ጦርነት አሸባሪ የትህነግ ቡድን የሚፈጽማቸውና ሊፈጽማቸው የሚችሉ ጅምላ ጭፍጨፋዎችን ከግምት ውስጥ ባስገባ መልኩ እንዲሆን አብን ያሳስባል። መንግስት በጎንደር፣ ወልቃይት ጠገዴ፣ ሁመራና በቀሪዎቹ አካባቢዎችና በራያ በተለያዩ አካባቢዎች ትህነግ ከመሸሹ በፊት ተመሳሳይ የዘር ማጥፋት ወንጀሎችን እንደሚፈጸም ታሳቢ በማድረግ የቅድመ መከላከልና ንጹሐን የመታደግ ስራ ላይ ትኩረት እንዲደረግ በአጽንኦት እንጠይቃለን ያለው አብን፣ አሁን የትህነግ ኃይል በተቃራኒ ጎራ በጦርነት የተሰለፈ ጠላት ብቻ ሳይሆን በዓለም አቀፍ የጦር ህግጋት ፍጹም የማይገዛ ጸረ ሰው ኃይል ነው። በመንግስት በኩል በትህነግ ኃይል ላይ የተከፈተውን አገራዊ ጦርነት በፍጥነትና በተሟላ ስኬት ለማጠናቀቅ ከሚደረገው የማጥቃት ስራ ጎን ለጎን በጁንታው ኃይል ታግተው የሚገኙ ንጹሐንን መታደግ ይገባል ሲል ጥሪውን ያቀረበው አብን፣ በተጨማሪ በዚህ ሂደት በትህነግ ላይ እየተፈጸሙ ያሉትን በአጠቃላይ በስብዕና ላይ የሚፈጸሙ ወንጀሎችን፣ በልዩ ሁኔታ ደግሞ በአማራ ህዝብ ላይ የሚፈጸሙትን የዘር ማጥፋት ወንጀሎችን በተመለከተ የተጠናከሩ ማስረጃ የማሰባሰብ ስራዎች በፍጥነት እንዲካሄዱ እየጠየቅን፣ የትህነግ ኃይል ከተደመሰሰ በኋላ በየአካባቢዎቹ የቀሩና በሰፊው ያስታጠቃቸውን ኃይሎች በአስቸኳይ ትጥቅ የማስፈታት ስራ እንዲሰራ አብን ለማሳሰብ ይወዳል ሲል በመግለጫው ላይ ጠቅሷል። የኢፌዴሪ የሕዝብ ተወካዮች ምክር ቤት በቅርቡ በአማራ ሕዝብ ላይ የዘር ማጥፋት ወንጀል እንደተፈጸመ መግለጹ መነሻ በማድረግ አሁን በሚካሄደው ጦርነት መካከል በትህነግ ኃይል እየተፈጸሙ ያሉትን ጭምር በማሰናዳት በአጠቃላይ በዚህ ኃይልና በግብረ አበሮቹ ሲፈጸሙ የቆዩትን የዘር ማጥፋት ወንጀሎች የሚያጣራ ገለልተኛ ኮሚሽን እንዲሰይምም ድርጅታችን የአማራ ብሔራዊ ንቅናቄ አብን ጥሪውን ያቀርባል ሲል መግለጫውን ቋጭቷል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ በህወሓት ላይ እየተወሰደ ባለው እርምጃ ዙሪያ ዛሬም መልእክት አስተላልፈዋል። ጠቅላይ ሚኒስትሩ ከደቂቃዎች በፊት ባስተላለፉት መልእክት የጁንታው ፀሐይ እየጠለቀች ነው፣ ይሄንም መርዶ ጁንታው በቁሙ ተረድቶታል። አሁን የሚይዘውን የሚጨብጠውን የሚያጣበት ጊዜ ነው። በጣር መንፈስ በየቦታው የመጨረሻውን የጥፋት ድግስ ይደግስ ይሆናል። ስለዚህም ህዝቡ በንቃትና በተደራጀ መንገድ አካባቢውን ይጠብቅ አደራ እላለሁ ያሉት ጠቅላይ ሚኒስትር አብይ ከዚህ ጋር በተያያዘ የትግራይ ተወላጅ የሆኑ ወገኖቻችን በየአካባቢያችን ምንም አይነት አሉታዊ ተጽዕኖ እንዳይደርስባቸው ሁላችንም የወንድሞቻችን ጠባቂ እንሆን። የኢትዮጵያ ጠላት ስግብግቡ ጁንታ ነው። የትግራይ ህዝብ እንደሌላው ህዝብ በጁንታው መከራ ያየ ህዝብ ነው። ጁንታው ለፍርድ እንዲቀርብ የትግራይም ህዝብ ከመከላከያ ሰራዊት ጋር አብሮ እየተዋጋ ነው። አካባቢን እጠብቃለሁ፣ የኢትዮጵያን ህዝብ የመከራ ቀንበር እሰብራለሁ፣ ጁንታውን ለፍርድ አቀርባለሁ። ይህ ነው ቃል ኪዳናችን ብሏል። ስግብግቡና አረመኔው የመቀሌ ጁንታ በሰሜን ኮማንድ አባላት ያደረሰውን ኢሰብአዊ ግድያ፣ ግፍና በደል መቼውንም አንረሳውም ያሉት ጠቅላይ ሚኒስትር አብይ ይህ ጁንታ ለፍትህ ቀርቦ ተገቢውን ቅጣት ሳያገኝ ለአፍታም ቢሆን አናርፍም። አሁንም ደግሜ ለኢትዮጵያ ላረጋግጥላችሁ የምወደው የህግ የበላይነት የማረጋገጥ ስራችን ሳይጠናቀቅ ከዚህ ጁንታ ጋር ድርድር እንደማይኖር ነው ሲሉ ተናግረዋል።